ያልታዩ ገጾች። የማታው አበባ ተቀጠፈች። የሁሉም ፊት ጨለማ፣ የእርሷ ፊት ግን የደስታ ጨረር ከመርጨት አላቆመም። እንባ ከሁለቱ አይኖቹ ፈሰሱ። ከፊቱም ያለውን ውሃ ተጎንጭቶ ሳግና እንባውን ሲያመነታ ሳለ መሃል ላይ አቋርጣ በከፍተኛ ፈገግታ በመሞላት ዓለማችን ላይ እጅግ ብዙ ተመልካች አለው። ሲበዛም በተመልካቾቹ ዘንድ እጅግ ተናፍቆ የሚታይ የቴሌቪዥን ፕሮግራም ነው። American Got Talent Show ይባላል። እኛም የተወደዳችሁ ተመልካቾቻችን በዚህ talent show ላይ ተወዳድረው በመላው ዓለም እጅግ ስምንና ከበሬታን ካገኙ ተወዳዳሪዎች መካከል የአንድን እንስት አሳዛኝ የህይወት ታሪክ ልንመለከት ወደናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቪዲዮ እንዲጀምሩ፣ እንዲሁም ቪዲዮን ከወደዳችሁ ደግሞ ቪዲዮአችንን like፣ ሀሳብ አስተያየታችሁን በ comment መስጫ ሳጥን ውስጥ እንድታስቀምጡልን በአክብሮት እንጋብዛችኋለን። መልካም ቆይታ። አብዛኞቻችን እናስታውሳታለን። በአሜሪካ Got Talent Show ላይ It's Okay ወይም ችግር የለውም በሚለው ሙዚቃዋ በዓለም ዙሪያ ባሉ በሚሊዮን በሚቆጠሩ ሰዎች ልብ ውስጥ ዘልቃ መግባት የቻለች እቺ መልከ መልካም ወጣትን የሚዘነጋት ሰው ያለ አይመስለኝም። ጃንስውስኪ ወይም አብዛኞቻችን በምናውቀው በቅጽል ስሟ ናይት በርድ ትባላለች። እየሞተች ለሰው ልጆች መኖርን ያስተማረች፣ ሁላችንም ወደማንቀርበት ሄዳለች። የማታው አበባ ተቀጠፈች። ናይት በርድ የመወዳደሪያዋ ተራ ደርሶ ወደ መድረኩ አቀናች። እሷን ለመጠየቅ ከተሰናዱ ዳኞች መካከል ሃዋርድ "እንዴት ነሽ?" አላት። "በጣም ደስተኛ ነኝ። እዚህ በመሆኔ በጣም ደስ ብሎኛል" አለች። ሃዋርድ ቀጠለና "ምንድነው የምታቀርቢልን?" አላት። እሷም "It's Okay የሚል የራሴ ስራ ነው" አለች። ሁላቸውም በአንድ አፍ "እሺ ቀጥይ" አሉ። ሃዋርድ ቀጠለና ግን "ሁሉ ሰላም ነዋ? ስለምንድን ነው የምታቀርቢልን?" ሲል ጥያቄውን ለናይት በርድ አቀረበላት። ናይት በርድም ከካንሰር ጋር ስትታገል የኖረችውን የህይወት ውጣ ውረዶች ለዳኞቹ ምንም ሳታስቀር ነገረቻቸው። የሁሉም ፊት ጨለማ፣ የእርሷ ፊት ግን የደስታ ጨረር ከመርጨት አላቆመም። ናይት በርድ ከፊቷ ላይ ለሰዎች የሚነበብ ፈገግታ እያሳየች "አረ ሁሉ ደህና ነው፣ እኔ ሰላም ነኝ" አለቻቸው። ከዳኞቹ መሃል ሳይመን ቀጠለና "አንድ ጥያቄ ልጠይቅሽ፣ አሁን እንዴት ነሽ?" አላት። እሷም የመጨረሻውን ምርመራ እንዳደረገችና በሳምቧና በጣፊያው ጉበቷም ላይ ካንሰር እንዳለ እንደተነገራት ነገረቻቸው። ሳይመን በድንጋጤ ተመለከታት። ቀጠለና ሃዋርድ "ስለዚህ ደህና አይደለሽም ማለት ነው?" አላት። "በእርግጥ በሁሉ መልኩ አይደለም" ስትል ሃዋርድ ተገርሞ እንደዚህ አለ። "ማንም ምንም አይነት ሁኔታ ውስጥ እንዳለሽ እስከማያውቅ ድረስ ለሌሎች የደስታ ጨረር የሚረጭ አስገራሚ ፈገግታ አለሽ" አላት። ናይት በርድ የህይወት ታሪኳን አሳማኝ በሆነ መልኩ በዜማ ካቀረበች በኋላ የዳኞች ውሳኔ የሚሰጥበት ሰዓት ደረሰ። ሁሉም ሳግ የተናነቃቸው በስሜት የተሞሉ አዎንታዊ አስተያየቶችን ሰጡ። ተራው ሲደርስ ጠባቂው ሳይመን ሌሎች ዳኞች በሰጡት አስተያየት ሙሉ በሙሉ እንደሚስማማ ገልጾ ተጨማሪ ስሜቱን እንዴት መግለጽ እንዳለበት ግራ ገብቶት ሲያመነታ ሳለ መሃል ላይ አቋርጣ በከፍተኛ ፈገግታ በመሞላት፣ ደስተኛ ልትሆን ለመወሰን ሕይወት ከዚህ በፊት ከነበረው ከባድነት ቀላል እስኪሆን መጠበቅ የለብህም የሚል እጅግ አስገራሚ አስተያየት ሰነዘረች። ያ ንግግር ብዙዎችን ያስገረመ ቢሆንም ሳይመንን ለደቂቃዎች አፍዝዞ እንባ ከሁለቱ አይኖቹ ፈሰሱ። ከፊቱ ያለውን ውሃ ተጎንጭቶ ሳግና እንባውን አወራረደ። በመቀጠልም አስተያየቱን ሰነዘረ። በዚህ ዓመት ታላላቅ ችሎታ ያላቸውን ሰዎች አይቻለሁ። ሆኖም ግን ላንቺ yes አልሰጥሽም ሲል ከዳኞች እስከ ታዳሚ ድረስ በቅሬታ አኩተመተሙ። ሳይመን አልጨረሰም ነበር። አንቺ የሚሰጥሽ ከ yes የተሻለ ነገር ነው አለና እጆቹ ወደ ጎል button ኑ ሄደ። አዳራሹ በከፍተኛ ደስታ ሲያስተጋባ ናይት በርድ የወርቁ ብናኝ ላይ በደስታ እንባ ተደፋች። ናይት በርድ በአንድ ጽሑፏ ላይ ህመሟን በተመለከተ እንደዚህ አስፍራለች። ፈጣሪ አብዛኛውን ጊዜ ወሳጅ ሳይሆን ሰጪ ነው። ከመውሰድ ይልቅ ይጨምራል። ጨለማዬን አልወሰደውም፣ ግን ብርሃን ጨመረልኝ። ብቸኝነቴን አልፈወሰውም፣ ግን እርሱ ይበልጥ ወደ እኔ ቀረበኝ። በህመሜ ተስፋ የማደርገው የፈጣሪን ቅርበት በዚያ ስላወቅኩ ነው። በመጨረሻም እንደዚህ ነበር የተናገረችው። ለመኖር 2% ብቻ እድል እንዳለኝ በሐኪሞች ተነግሮኛል። ነገር ግን 2% ማለት ዜሮ ማለት አይደለም። 2% ማለት የሆነ ነገር እንደሆነ ሰዎች ሁሉ እንዲያውቁልኝ እፈልጋለሁ። እየሞተች ለሰው ልጆች መኖርን ያስተማረች የማቷ አበባ ከካንሰር ጋር ለ4 ዓመታት ከተዋጋች በኋላ እንደ አውሮፓውያን አቆጣጠር የካቲት 19 2022 ሁላችንም ወደማንቀርበት ሄዳለች። በስተመጨረሻ ለካንሰር እጇን ሰጠች። በ31 ዓመቷ አሸለበች።
Okay, it's okay.
ህይወት ይቀጥላል። እኛ ግን ለዛሬ እዚህ ጋር በቃን። It's okay።